والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. طيب، توحيد الألوهية ላይ ነው ያለነው። ከዛ መካከል ምን ብለዋል المؤلف رحمه الله؟ وآخر الرسل محمد صلى الله عليه وسلم وهو الذي كسر صور هؤلاء الصالحين. شرحنا لهنن ወደ ሸርሕ እንመለሳለን። መትን ቀርተን ኑሕን أول الرسل بعد حدوث الشرك في الأرض እሳቸው ናቸው ብለን ወደ ምን ሰዎች እንደተላኩ አሳልፈናል። آخر الرسل والأنبياء ረሱሉ عليه الصلاة والسلام የኛ ነብይ ናቸው ብለናል። እሳቸውም ጋር ከእሳቸውም በኋላ ነብይና ረሱል እንደሌለ አሳልፈናል። ወደ ምን አይነት ሰዎች እንደተላኩ ሪሳላቸውም ዓም እንደሆነ ያለፉትን ሪሳላቶች የደመሰሰ እንደሆነ ወይም ያለፉትን ሁኔታዎች የሻረ ሙሃይሚን ነው ቁርአን ብለን አሳልፈናል። አሁን የተላኩባቸውን ህብረተሰቦች ሲነግሩን ሙአሊፉ ረሂመሁላህ ምን ይላሉ? አርሰለሁ አላሁ አላህ ልኳቸዋል አሉ ሙሐመድን ሰለላሁ ዐለይሂ ወሰለም ኢላ ኡናሲን የተዓበዱን። ነብዩ ዐለይሂ ሰላቱ ወሰላም ሲላኩ አላህን ወደሚያመልኩ ሰዎች ነው አላህ የላካቸው። ተዓበዱን እንግዲህ ሁሉንም ያካትታል። ይኸስስ بعد التعميم ተዓቡድ ውስጥ ሐጅም ሰደቃም ዚክርም ሌሎችም ይገባሉ። ላኪን ይሄ ተኽሲስ بعد التعميم ይባላል። ወየሑጁነ ሐጅ ወደሚያረጉ ሰዎች፣ ወየተሰደቁነ ሰደቃ ምጽዋት ወደሚሰጡ ሰዎች፣ ወየዝኩሩነ አላህ ከሲራን አላህንም በብዛት ወደሚዘክሩና ወደሚያስታውሱ ሰዎች አላህ Subhanahu Wa Ta'ala ላካቸው። የመጨረሻ መልእክተኛ ነው። ላኪን ችግሩ ወላኪነሁ استدراك ይባላል። ነገር ግን እነዚህ ሰዎች አሉ እነዚህን አይነት አምልኮቶች መፈጸማቸው ጋር የጅዓሉና ያደርጋሉ بعض المخلوقات ከፍጡራን ከፊሎቹን ወሳኢጠ በይነሁም ወበይነ አላህ በእነሱና በአላህ መካከል ጣልቃ ያስገባሉ። የዋሲጣ ጀምዕ ወሳኢጥ ይባላል። ስለዚህ ጣልቃ የሚያስገቧቸው የተወሰኑ ፍጡራኖች አሉ ይላል። የቁሉና እንዲህ ይላሉ፣ ኑሪዱ ሚንሁም ተቀሩበ ኢለላህ ከነዚህ ሰዎች ወደ አላህ መቃረብን እንፈልጋለን በእነሱ አማካይነት ይላሉ። ወኑሪዱ ሸፋዓተሁም ዐንደ የእነዚህን ሰዎችም ሊሆኑ ይችላሉ፣ መላእክቶች ሊሆኑ ይችላሉ። ወደፊት እንደሚያብራሩት የእነዚህን ዋሳኢጦች ምልጃ እንፈልጋለን ይላሉ አለ። ሚስሉል መላኢከቲ እነዚህ ወሳኢጥ አድርገው የሚይዟቸው የተወሰኑት መላእክቶችን ይመስል ይላል። ወዒሳ ወመርየም ኡሚህ መርየም ዒሳ ነብዩላህ ዒሳን ይመስል መርየምን ይመስል እነዚህን እንግዲህ አላህና እነሱ መካከል ወሳኢጥ አድርገው ይይዛሉ። ያለው ችግር ይሄ ነበረ። ወኡናሲን ገይሪሂም ሚን الصالحين ሌሎችም መልካም ከሚሰሩ አሁን ከተጠቀሱት ሌላ ሷሊህ የሆኑ ሰዎችን ወሳኢጥ አድርገው ይይዛሉ። ሲጠየቁ ወደ አላህ ያቃርቡናል፣ እኛ ወንጀለኞች ነን፣ እነሱ ወደ አላህ ያማልዱናል ይላሉ። በዚህ ሁኔታ ላይ ፈበዐሰ አላሁ ሙሐመደን ሰለላሁ ዐለይሂ ወሰለም አላህ ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ላካቸው። ዩጀድዱ ለሁም ዲነ አቢህም ኢብራሂም ዐለይሂ ሰላም የአባታቸውን የነቢዩላህ ኢብራሂምን ዲን እንዳዲሱ ረሱሉ ዐለይሂ ሰላቱ ወሰላም እነሱ ስለቀያየሩት የአይነት ሽርክያት ስላልነበረ ኢብራሂም ዲን ላይ ኻሊስ የሆነውን ዲን እንዳዲሱና ወይኽቢሩሁም እንዲነግሯቸው አነ ሃዛ አተቀሩበ ወልእዕቲቃድ መሕዱ ሐቅላሂ ተዓላ፣ የአይነት መቃረብና የአይነት እምነት ጥርት ያለ አላህ ብቻ ሐቅ እንጂ ለመላይካም ለነቢያትም የሚሰጥ አይደለም። እንኳን ከነቢይና ከመላይካ ሌላ ላለ ሊሰጥ ለመላይካም ለነቢይም የሚገባ ነገር እንዳላደለ ረሱሉ ዓለይሂ ሰላቱ ወሰላም እንዳብራሩላቸውና እንዲነግሯቸው ረሱሉን ዓለይሂ ሰላቱ ወሰላም አላህ ላካቸው የመጨረሻ መልእክተኛ አድርጎ ይላሉ። ላ የስሉሑ ሚንሁ ሸይኡን ሊገይሪላህ፣ ከዚህ ከተቀሩብና ከእዕቲቃድ ከአላህ ሌላ ላለ ለማንም አይቻልም። ላ ሊመለኪ ሙቀረብ ወላ ሊነቢይ ሙርሰል፣ ወደ አላህ ቅርብ ለሆነ መላኢካም ሆነ ከአላህ ዘንድ ለተላከ ነቢይም ቢሆን ፈድለን ዐን ገይሪሂም፣ ከሁለታቸው ሌላ ያለ ይቅርና ሊመለክ ሙቀረብና ለነቢይ ሙርሰልም አይገባም። የአይነት የአምልኮት ዘርፎች በሙሉ የአላህ ጥሪት ያሉ ሐቅ እንጂ ሌላ እዛ ውስጥ የሚገባው ሰው የለም ብለው ሊያብራሩላቸው አላህ ላካቸው አሉ። ወኢላ አለበለዚያ አሉ ፈሃኡላኢ አልሙሽሪኩና እኒህ አጋሪዎች የሽሃዱና ይመሰክሩ ነበር አነ አላህ አላህ ሁወ አልኻሊቁ ፈጣሪ እሱ ብቻ መሆኑን ያምናሉ ይመሰክራሉ ይላል። ወሰደቀ ፊ ዛሊክ ወሕደሁ ላ ሸሪከ ለህ፣ እዛ የሚያመልኳቸው ነገሮች ይፈጥራሉ አይሉ፣ ኻሊቅ አላህ ብቻ ነው ብለው ይመሰክሩ ነበር። ወአነሁ ላ የርዙቁ ኢላ ሁወ፣ ርዝቅም ሲሳይ የሚሰጥ ከአላህ ሌላ እንደሌለ ይመሰክሩ ነበር። ወላ ዩሕዪ ወላ ዩሚቱ ኢላ ሁወ፣ ሕያው የሚያረግና የሚገል ከአላህ በስተቀር እንዳልነበረ እንደሌለ ይመሰክሩ ነበር ይላሉ። ወላ ዩደብሩ አልአምረ ኢላ ሁ፣ ነገሮችን የሚያስተናብር ሚነ ሰማኢ ኢለል አርድ ከአላህ ውጭ እንደሌለ ይመሰክራሉ። ወአነ ጀሚዐ ሰማዋቲ ወመን ፊህን፣ ሰባት ሰማያቶች እንዳለ በአጠቃላይ እነሱም ውስጥ ያለ ፍጡራን፣ ወልአረዲነ ሰብዐ ወመን ፊህን፣ ሰባት መሬቶችና እነሱ ውስጥ ያሉ ፍጡራኖችን በሙሉ ኩሉሁም ዐቢዱሁ፣ ኩለሁምም ይቻላል ኩሉሁምም ይቻላል፣ የአላህ ባሮች እንደሆኑ ያምናሉ ይመሰክራሉ ይላል። ወተሕተ ተሰሩፊሂ ወቀህሪ፣ ከአላህ እስትንባሬ ውስጥና በታችና ከአላህ ችሎታ ስር እንደሆኑም ይመሰክራሉ ይላል። ስለዚህ እንደዚህ አይነት እምነት እያላቸው ችግራቸው ግን ተውሂድ አልኡሉሂያ ላይ ስለነበረ ተውሂድ አልኡሉሂያን እንዳስተካክሉ በተውሂድ አልሩቡቢያ እንዳመኑ ሁሉ የኛውንም ዒባዳ ተውሂድ አልዒባዳን እንዳስተካክሉ አላህ Subhanahu Wa Ta'ala የመጨረሻ ቀምቃሚ አድርጎ ረሱሉን ዓለይሂ ሰላቱ ወሰላም ላካቸው ይላሉ። እንግዲህ ይሄን እያሉ ነው። ማስረጃ ያስፈልጋል ብለናል። አንድ ነገር ሲባል ማስረጃ ኢማ ሚነል ኪታብ ወኢማ ሚነ ሱና ወኢማ ሚንሁማ ኪለይሂማ ማስረጃ ያስፈልጋል። አንድ ነገር ስትናገር ማስረጃ ማቅረብ አለብህ። ለዚህ ማስረጃ ከፈለክ ይላሉ ፈኢዛ አረድተ ደሊላ ማስረጃ ከፈለክ አሉ على أن هؤلاء الذين قاتلهم رسول الله صلى الله عليه وسلم እኒህ አሁን ያሳለፍናቸው ረሱሉ عليه الصلاة والسلام ታዘው ጂሃድ የከፈቱባቸውና የተጋደሏቸው ሙሽሪኮች የሽሃዱነ ቢሃዛ አሁን እኛ ባሳለፍነው የሚመሰክሩ መሆናቸውን ማስረጃ ካስፈለገ አሉ ፈቅራ ቀውለሁ ተዓላ አላህ Subhanahu Wa Ta'ala እንዲህ የሚለውን አንቀጽ አንብብና ተረዳ ይላሉ። ማስረጃው ለምንለው ወደፊት የሚመጣው አንቀጽ ነው ማለታቸው። قل من يرزقكم من السماء والأرض الآية في سورة يونس الآية 31 ይላል። قل من يرزقكم قل فعل أمر من القول لرسول عليه الصلاة والسلام ትእዛዝ قل እንግዲህ ላሙ ላም فعل الأمر ስለሆነ ይሰከናል። ዋው ለልቲቃ ሳኪነይን ይጣላል። من قال يقول ስለሆነ በላቸው قل ማለት በላቸው من يرزقكم من السماء والأرض ከሰማይና ከመሬት የሚረዝቃችሁ ማን ነው ብለህ ጠይቃቸው።
ቁል ማለት ጠይቃቸው ማለት። እንግዲህ ርዚቃችን ሁላችንም እናውቃለን። ከሰማይና ከመሬት ነው የምንረዘቀው። ከሰማይ ወይም ከዳመና ኩሉ መን አላ ከሰማይ ይባላል። ከሰማይ ውሃ ይወርዳል ዝናብ፣ ከመሬት ይበቅላል። ርዚቃችን ያው ነው፣ ያ ነው። ምንበላውም ምንጠጣውም ምንለብሰውም በዛ አይነት መልኩ ነው አላህ Subhanahu Wa Ta'ala የሚረዝቀን። ስለዚህ ከሰማይ ውሃ አውርዶ ከመሬት ቡቃያ አብቅሎ የሚረዝቃችሁ ማን ነው ብለህ ጠይቃቸው ይላል አላህ Subhanahu Wa Ta'ala። አመን የምሊኩ السمع والአብሳር የእናንተን ጆሮና አይኖቻችሁን የሚመልከው ማን ነው? የሰጣችሁ ማን ነው? ሌሎች አንቀጾች ቢወስድባችሁ የሚመልስላችሁ ማን ነው ብለህም ጠይቃቸው የሚላል ሌላ አንቀጽ። አሁን ማን ነው ይሄንና ይሄን የሚመልከው? ወመን يخرج الحي من الميت ሕያውን ከሙታን ويخرج الميت من الحي ሙታንን ከሕያው ደግሞ የሚያወጣው ማን ነው ብለህ ጠይቃቸው። ومن يدبر الأمر هذا عموم بعد التخصيص ቅድም ባልነው ግልባጭ። ይሄ ሁሉ እንግዲህ ተድቢር الأمر ውስጥ ይገባል። አሁን ያልናቸው ነገሮች ተድቢር الأمر ውስጥ ይገባሉ። ነገሮችን እንዳለ የሚያስተናብረው ማን ነው? መልሱ ፈሰየቁሉን አላህ። እነዚህ ረሱሉ አለይሂ ሰላቱ ወሰላም የተላኩባቸው ህብረተሰቦች መልሳቸው ምንድነው? አላህ ነው ይላሉ። ይሄን ሁሉ የሚያደርገው አላህ ነው ይላሉ። ይህ ከሆነ ፈቁል አፈላ ተተቁን፣ ይህን ሁሉ የሚያደርግ በብቸኝነት አላህ መሆኑን ካወቃችሁና ከተናገራችሁ ካመናችሁ ለምን አትፈሩትም እሱን? ዒባዳንስ በብቸኝነት ለምን ለአላህ ብቻ አታረጉም? ስለዚህ ይሄ አንቀጽ የሚጠቁመን በተውሂድ ሩቡብያ እንደሚያምኑ፣ ተውሂድ ሩቡብያ ብቻ ማመናቸው እንዳልጠቀማቸው እንደማይጠቅማቸው፣ አሁንም ቢሆን ተውሂድ ሩቡብያ ብቻ እንደማይጠቅም ከዛ አንቀጽ እንረዳለን ይላሉ። ወደ ሻሪሑ አባባል ስንመለስ በሰፊው እናያለን። ይሄ في ሱረቱ ዩኑስ ነው ብለናል። في سورة المؤمنون وقوله اقرأ قوله قل لمن الأرض ومن فيها إن كنتم تعلمون። አሁንም ጠይቃቸው መሬትና መሬት ውስጥ ያሉ ፍጡራኖች በሙሉ ለማን ናቸው ብለህ ጠይቃቸው። የምታውቁ ከሆነ እውቀት ካላችሁ መልሱልኝ እስኪ ነው። ሰየቁሉነ ሊላህ መሬትም በመሬት ያለ በሙሉ ለአላህ ነው ብለው መልስ ይሰጣሉ ይላል አላሁ Subhanahu Wa Ta'ala። ቁል አፈላ ተዘከሩን ለምን ይህንን የምታውቁ ከሆነ ተውሂድ ሩቡብያን የምታምኑ ከሆነ አስታውሳችሁ ተመክራችሁ አስተንትናችሁ ተውሂድ አልኡሉሂያን ለምን ለአላህ ብቻ አታረጉም በላቸው ይላል። ቁል መን ረቡ السማዋት السبع ወረቡ الዓርሽ الዓظيم የሰባት ሰማያት ጌታ ባለቤት ማን ነው ብለህ ጠይቃቸው። የታላቁ ዓርሽ ሰዑል መኽሉቃት ነው ይባላል። ወሆ ከዛሊክ የሰፊውና የታላቁ ዓርሽ ባለቤት ማን ነው ብለህ ጠይቃቸው ይላል። ሰየቁሉነ ሊላሂ ቁል አፈላ ተተቁን። አሁንም መልሳቸው ለአላህ ነው ይላሉ። ለአላህ ነው ካላችሁ ተውሂድ ሩቡብያን ካመናችሁ ለምን አላህን ፈርታችሁ ተውሂድ አልኡሉሂያንም በብቸኝነት ለምን አትቀበሉም በላቸው ይላል። ጥያቄው የሚለው መን ረቡ السማዋት السبع ورب العرش العظيم من حيث اللغة سيقولون لله ትንሽ ሰየቁሉን አላሁ ቢሉ ተክሊፍ የለውም ይባላል። መልሱና ጥያቄው ግልጽ ነው። ግልጽ አይደል? መረቡ ቁል መን ረቡ السማዋት የሰባት ሰማያትና የዓርሽ ባለቤት ማን ነው ብለህ ጠይቃቸው። ሰየቁሉን አላሁ መልሱ ይሄ ብዙ አያስቸግርም። አላሁ ባለው ቂራአ አለ ይባላል። አቡ ዐምር የሚባለው من القراء وحده ሰየቁሉን አላሁ ቀርታል ይላሉ ኢብኑ ጀሪር አጥ-ጠበሪ ረሂመሁላህ ኢማሙል ሙፈሲሪን ወሸይኹሁ። አክሰሩ القراء ሰየቁሉን ሊላህ ነው። ይሄ መልሱ በማዕና ነው ይላሉ። መን ረቡ السማዋት ማለት في معنى لمن السماوات لمن ملك السماوات السبع ولمن ملك العرش العظيم በማዕና እንደዚህ ስለሆነ ሊላህ የሚለው ጀዋቡ በማዕና ነው የመጣው።
ይሉና ያእቲ ቢበይተይኒ ሚን አብያት الشعر እንግዲህ استدلال ያደርጋሉ በአረቦች አባባል። በዛ አይነት ተውጂህ እንረዳለን። ኃይል ያለው ካለ ያው في سورة المؤمنون ነው ብለናል። فلينظر الى تفسير ابن جرير الطبري رحمه الله። طيب قل من بيده ملكوت كل شيء የነገሩ ሁሉ መለኩት ሙልክ በሱ እጅ የሆነው ማን ነው ብለህ ጠይቃቸው ይላል። وهو يجير ولا يجار عليه። وهو ማለት ያ አላህ يجير ማለት ይጠብቃል። ጅዋር ማለት አንድን ሰው ማስጠጋት። አላህ Subhanahu Wa Ta'ala ያስጠጋሃል፣ ይጠብቅሃል። ማንኛውም ሰው لو أرادك بسوء إذا أجارك الله Subhanahu Wa Ta'ala ማንም አደጋ ሊያደርስብህ አይችልም። የአላህ ጅዋር ማንም አይጥሰው። እንደ አይነት የሚያስጠጋ ማን ነው? ወላ ዩጃሩ ዐለይህ በሱ ላይ አያስጠጉበት። አላህ ደግሞ Subhanahu Wa Ta'ala በመጥፎ ከፈለገ የፈለገ ሰው አስጠግቻለሁ ቢልህ የአላህን አደጋና የአላህን ከአላህ የሚመጣ በላ ሊያድንህ የሚችል የለም። እንደ አይነቱ ማን ነው ብለህ ጠይቃቸው። إن كنتم تعلمون የምታውቁ ከሆናችሁ እንደ አይነት ስልጣን ለማን ነው ብለህ ጠይቃቸው። ሰየቁሉነ ሊላህ መልሳቸው ለአላህ ነው ይላሉ። ቁል ፈአና ቱስሐሩን። ቱስሐሩን ሲፈስሩ ቱስረፉን በሚለው የሚፈስሩ ሙፈሲሮች አሉ። እንዴት ትመለሳላችሁ ከሐቅ? ተውሂድ ሩቡብያ ላይ ሐቅን አውቃችሁ ሲያበቃ ወደ ተውሂድ አልኡሉሂያ መረማመድና መቀበል እየተገባችሁ እያለ እንዴት ትመለሳላችሁ? ቱስሐሩን በሐቂቃው በሲሕር የሚፈስሩም አሉ። እንዴት ይመሳሰልባችኋል ነገሩ? ተውሂደል ሩቡብያ ላይ ሐቅን አውቃችሁ ሐቅ ተብራርቶላችሁ ሲያበቃ ተውሂደል ኡሉሂያ ላይ ስትደርሱ ልክ ሲሕር እንደነካው ሰው፣ ሲሕር የነካው ሰው ያሸባል تخيل عليه الأمور ይመሳሰልበታል። ያልሰራው የሰራ ይመስለዋል፣ የሰራውን ያልሰራው ይመስለዋል። ሲሕር ማለት እንደዚህ ነው። ስለዚህ እናንተም እዛኛው ላይ ተብራርቶላችሁ ሲያበቃ ተውሂድ አልኡሉሂያ ላይ ስትደርሱ እንዴት ሲሕር እንደነካው ሰው እንዴት ይመሳሰልባችኋል ብለህ ጠይቃቸው ይላል። طيب ስለዚህ ወደ ይሄ ለምን ማስረጃ ነው ያመጡት? الشيخ شباب طلبة صغار هي الأصول الثلاثة القواعد الأربع الكشف الشبهات يحفظሉ ዑለሞች ያስሐፍዟቸዋል። ነዝም አይደለም ነስር ነው ግን የሚያሐፍዟቸዋል። እኛ እያየን እንኳን መቅራት አለብን። አንዳንድ ቦታ ሐታ ስራ እንኳን ትንሽ ቦዘን ስንል የተቀሩ ኪታቦችን ማንበብ መናበብ፣ ጓደኛም ካለ ብቻህንም ልጆችም ካሉ በዛ ነው በሙዛከራ ነው ዒልም የሚዳብረው። ከሳምንት አንድ ቀን ወይ ሁለት ቀን ተቀርቶ ዝም ብሎ የሚቀመጥ ከሆነ ሁለ ቀን እንዳዲስ ነው የሚሆነው። ስለዚህ ወደ ሸርሑ እንመለሳለን። እነዚህን አያቶች ያመጡት አልሙአሊፍ ረሂመሁላህ እነዛ ረሱሉ አለይሂ ሰላቱ ወሰላም የተላኩባቸው ህብረተሰቦች ተውሂድ ሩቡብያን የሚያምኑ ለመሆናቸው ማስረጃ አንቀጾች እያመጡ ነው። ወደ ሻሪሑ አባባል እንመለሳለን። ሰዓት ካለ ከመትኑም እንጨምራለን። وهكذا ይላሉ الشارح حفظه الله ينبغي ويجب على طلبة العلم وهكذا ልክ እንዳሳለፍ ነው ማለት ነው። እንግዲህ ነገሮች ሲቀያየሩ ተውሂድና ሽርክ ሲመሳሰል በሰዎች ላይ አላህ Subhanahu Wa Ta'ala يقيض الله عز وجل أو عز جل وعلا من يقيم الحجة على العباد من الدعاة المخلصين ويهدي الله على أيديهم من أراد الله هدايته የሚል አሳልፈው ሰዎች ሽርክና ተውሂድ ሲመሳሰልባቸው ዒልምና ጀህል ሲመሳሰልባቸው አላህ Subhanahu Wa Ta'ala ሙኽሊስ የሆኑ ዱዓቶችን የሀይና ለሰዎች ያበረክትላቸዋል የሚል ስላሳለፉ ልክ እንደዛ እንዳልነው አሉ። የንበጊ ይገባል፣ ወየጅቡ ግድ ይላል፣ على طلبة العلم والدعاة በዕልም ፈላጊዎች ላይና ወዱዓት ወደ አላህ በሚጣሩ ሰዎች ላይ ይወጅብባቸዋል አሉ። ጠለባ ማለት የጣሊብ ጀምዕ ነው። ጣሊብ ካልክ ለአንድ ነው። ጠለባ ከሆነ ለብዙዎች፣ ዳዒ ካልክ ለአንድ ነው። ዱዓት ለብዙዎች ምን ግድ ይላቸዋል አሉ። አን የህተሙ ቢሃዛ الأمر በዚህ ጉዳይ ሊያስቡ ሐሳብ ሊሰጡት ግድ ይላል አሉ።
وأن يجعلوا الدعوة للتوحيد ለተውሂድ ያላቸውን ጥሪ ሊያረጉ፣ وإنكار الشرك ሽርክን ደግሞ ኢንካር ማድረግን፣ ودحض الشبهات من أولويات دعوتهم። አንድ ሰው طالب العلم ነኝ ካለ ወይ من الدعاة إلى الله ነኝ ካለ መጀመሪያ በሱ ላይ ግድ የሚለው የመጀመሪያውን ስራዎች ቅድመ ሐሳቦቹን ሽርክን ኢንካር ለማድረግና ሹቡሃቶችን ኢብጣል ለማፍረስ እና ወደ ተውሂድ ጥሪውን የመጀመሪያ من أولويات أمره ማድረግ ግድ ይላል አሉ። ለምን? لأن كل أمر يهون دون الشرك ሁሉ ነገር ማንኛውም ወንጀል ቢሆን ያሸባብ ቀላል ነው አሉ ከሽርክ በስተቀር ያለ ነው። አላህ Subhanahu Wa Ta'ala إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ከሽርክ አላህ የማይምረው ወንጀል ቢኖር ሽርክ ነው። ስለዚህ ከወንጀል ሁሉ ትልቅ ወንጀል ምንድነው ብለው ሲጠይቁ بعض الصحابة الرسول صلى الله عليه وسلم أن تجعل لله ندا وهو خلقك አስቀያሚ ነው፣ በጣም አስጠያፊ ወንጀል ሽርክ ነው። أن تجعل لله ندا وهو خلقك አይሰወርም አስለን። ስለዚህ من أولوياتهم ይሄን ማድረግ ግድ ይላል አሉ። فما دام الشرك موجودا فكيف تنكر الأمور الأخرى። ሽርክ ሰዎች በሽርክ ተዘፍቀው እያለ ሰዎች ድረሱልን ሰዎች ድረሱ እያሉ ሌላ ነገር ኢንካር እንዴት ይደረጋል? መጀመሪያ ምን መስተካከል አለበት? የአቂዳ ሁኔታዎች መስተካከል አለባቸው። አቂዳ ሁኔታዎች ካልተስተካከሉ ሌላው ነገር አይስተካከልም። ምክንያቱም ኩሉ الأعمال من صلاة وزكاة وحج وصدقة وبر والد ይህ ሁሉ ስራ ያ ሸባብ የሚመሰረተው በኢማን ላይ ነው። ኢማን ከሌለ قدمنا إلى ما عملوا من عمل فجعلناه። ስለዚህ ያ ሸባብ አንዳንድ ሰዎች يشمئزون من سماع التوحيد ተውሂድ ሲሰሙ ይሸማቀቁ ሰዎች አሉ። ወላሂ ተውሂድ ሲሰማ የሚሸማቀቅ ሰው لا خير فيه፣ ሰውየው ኸይር ሰው አይደለም። ስለዚህ ይሄን ይላሉ لا بد أن نبدأ بإنكار الشرك أولا፣ መጀመሪያ ሽርክን ኢንካር በማድረግ መጀመር አለብን አሉ። ونخلص المسلمين من هذه العقائد الجاهلية ونبين لهم بالحجة والبرهان። ስትናገር ባይሆን ማስረጃ ይዘህ ከቁርአንና ከሐዲስ من أقوال السلف الصالحين በማስረጃ ለሰዎች ሽርክን ማውገዝና ሽርክ መሰራት እንደሌለበት ማብራራት ይጠበቅብናል ነው የሚሉት። ሰዎችንም ከዚህ ነፃ ማውጣት አለብን ሙስሊሞች። وبالجهاد في سبيل الله إذا أمكن ذلك አንተ إلى الدعوة إلى التوحيد ተጣርተህ ደግሞ አላህ Subhanahu Wa Ta'ala كما سخر للشيخ صاحب المتن مجموعة مباركة ካገኘህና ሸርጥ ካሟላህ ባፍ ብቻና በተዕሊም ብቻ አይሆንም፣ ወደ አመል እንረማመዳለን እያሉ ነው ሰውዬው። الجهاد في سبيل الله ቀላል አይደለም። يا شباب التوحيد ሰዎች ባልሆነ በሆነ ነገር ወደ ስልጣን ለመድረስ ግብግብ ቢገጥሙም ህብረተሰቡ ተውሂድ አውቆ ዲን አውቆ ካልሆነ ይሄ ሙስሊም ነኝ ብሎ ወደ ስልጣን የደረሰ ወላሂ በሙስሊሞች እጅ ይወድቃል። ሙስሊም ነኝ በሚለው እጅ ይወድቃል። መላኢካንና ዒሳን መርየምን የሚያመልክ ሰው ሌሎች ወልይ የሚባሉት በደዊ፣ ጄላኒ፣ ከይላኒን ከሚያመልከው አይለይም፣ አንድ ነው። ካላህ ሌላ ካመለከ ሁለቱም ምን ይሆናሉ? ስለዚህ አንዳንድ ሰዎች ይሄን መስማት የሚዘገንናቸው አሉ፣ የትም አይደርሱም። ስለዚህ እኛ የሚጠበቅብን ዲናችንን አውቀን በምናውቀው በምንችለው መተግበር። طيب حتى تعود الحنيفية إلى المسلمين የነብዩላህ ኢብራሂም ከባጢል ወደ ሐቅ የተዘነበለችው ትክክለኛይቱ መንገድ ወደ ሙስሊሞች እስከምትመለስ ድረስ አሉ። ኩሉን بحسب استطاعته ومقدرته ከችሎታ በላይ አትጠይቅ። ሁሉም እንደቻለው ሁሉም የቻለውን ቢያበረክት ያሸባ ብዙ ቦታ እንደርሳለን። ላኪን እንደተባለው ችግሩ ሰምቶ ዝም ከሆነ في كل مكان وزمان በማንኛውም ሀገር በማንኛውም ጊዜ يجب على الدعاة ألا يغفلوا عن هذا الأمر ከዚህ ጉዳይ አለመዘናጋት ይወጅብባቸዋል አሉ፣ ግድ ይላል። ወየህተሙ ቢኡሙሪን ኡኽራ በሌላ ነገር እንዳያስቡ፣ ተውሂድን ችላ ብለው በሌላ ሐሳብ ውስጥ እንዳይ፣ ወየብذሉ ጅሁደሁም ፊሃ ያላቸውን ኃይላቸውን በሌላ ነገር እንዳይለግሱ ይላል። ወላ ዩገጡ አዕዩነሁም አን ዋቂዕ الناس الواقعين في الشرك አይኖቻቸውን ደግሞ መጨፈን የለባቸውም አሉ። ከሰዎች ሁኔታ ሽርክ ላይ ከወደቁ ሰዎች ሁኔታ እንዳላየህ እያየህ ተግሚድ العين አይንህን ጨፍነህ ማለት የለብህም። ወዒባደት الأضرحة واستيلاء الخرافيين وطواغيت الصوفية على عقول الناس هذا هو الواقع في بلادي። ለዚህ ስትናገር አንተ ወልዮች አትወድም፣ ወላሂ ወልዮችን የአላህን ወልይ እንወዳለን ያሸው። ونؤمن بأن من اتقى الله سبحانه وتعالى كل من اتقى الله سبحانه وتعالى فهو ولي لله يا الله ولي ነው። ቁርአኑም የሚለው እንደዚህ ነው። ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا በዘር የሚወራረስ ነገር አይደለም። ዊላያ የሚባለው ነገር ሀገራችን በዘር ነው። የነሸከሌ ዘር ነው። ፋጅርም ይሁን ፋሲቅም ይሁን ይወራረሳል። ስለዚህ ይህን እያየን ሰዎች ኩራፊዎች ወይም ደግሞ ጉላት ሱፊያ በሰዎች አእምሮ ገብተው ጫና ጥለው እንደዛ አይነት ነጫጭ ኪታብ የሚያስቀሩ፣ ጀላቢያ የሚያሳጥሩ፣ ጺም የሚያስረዝሙ ወሃቢዮች ናቸው አትስሟቸው ይላሉ። ወላሂ ይላሉ በየመሳጅዶቻቸው ያሸባል። ወልአሰፍ للأسف الشديد ዱዓቱ ተውሂድ የተባሉት ክፍሎችም ደግሞ መጨረሻ ላይ መንገድ ረዘመብን ብለው አንድ ነን ይላሉ። የሚሸሸግ ነገር አይደለም ያሸባብ፣ እየሰማችሁ ነው። في الأراضي المقدسة ባለፈው ሐጅ ላይ ሀገራችን ውስጥ ሲንና ሷድ የለም፣ ሲንና ሷድ ጠፍቶ ሁሉም አንድ ይሆናል ብለዋል ሼክ። يعتبر من الشيوخ الكبار في بلادنا هنا። እንግዲህ ሁላችሁም ሰምታችኋል፣ ተፍሲሩም ተፈስሯል እዛው ላይ። እኔ ብዙ የሚታየው ነገርና የሚባለውን ነገር ሞልቶ ሲፈስ ነው የሚደርሰኝ እንጂ አልከታተለውም። ሲን ሷድ የለም አሉ ሀገራችን፣ ሁሉም አንድ ነው አሉ። ላኪን አላህ Subhanahu Wa Ta'ala የሸኽየው እንዳሉት አሻሪህ ነገሮች በፈሰዱ ቁጥር አላህ Subhanahu Wa Ta'ala ዱዓት ሙኽሊሲን ያመጣል። ትልልቅ ሰዎች የተባሉ ዑለሞች የተባሉት ቢደብቁት ቢሸሽጉት ወላሂ ወጣቶች ተውሂድ ይናገራሉ። ረሱሉ አለይሂ ሰላቱ ወሰላም እስልምና በፋጅር በጠማማ ሰው ይረዳል ብለዋል። ለራሱም ባይጠቅመው እስልምናን እንዲረዳ አላህ ካረገው እስልምናን ይረዳ። ስለዚህ የሚባል ነገርን ሁሉ አዳምጠን መዋጥ የለብንም። ካዳመጥክ የሚጠቅመውን ትይዛለህ፣ የማይጠቅመውን ትተዋለህ። ጠይብ፣ ስለዚህ አይኖቻችንን መጨፈን የለብንም አሉ። እንቀራለን ኪታቡን ጊዜ እንዳንጨርስ። هذا أمر لا يجوز السكوت عليه። ይሄ አሁን ያሳለፍነው ሽርክ እያለ ዝም ማለት አይበቃም እያሉ ነው። لا يجوز ማለት አይበቃም። وكل دعوة لا تتجه للنهي عنه ከዚህ ከሽርክ ለመከልከል ትጃህ የማታረግ ጥሪ ሁሉ فهي دعوة ناقصة ጎደሎ ዳዕዋ ናት አሉ። أو دعوة غير صالحة እንደውም ለህብረተሰቡ ተስማሚ ጥሪ አይደለችም። أو دعوة غير مثمرة ፍሬ ቢስ ናት ነው የሚል። مثمرة ማለት ፍሬ የሌላት ብዙ አመት ዝም ብሎ ያልፋል አንድ ፍሬ ሳትሰጥ ይህች አይነት ዳዕዋ ይላል። ስለዚህ ወደ ተውሂድ ትኩረት የማያረግ ዳዕዋ ከሆነ يا أخي لا تفني عمرك فيما لا يفيد تعلم التوحيد واعمل بما تستطيع። طيب ስለዚህ ይሄ እንደዚህ መሆን አለበት አሉ። ሁለተኛ كما أنه يجب أن يعلم ሊታወቅ እንደ ግድ እንደሚል ሁሉ አሉ أن الإقرار بتوحيد الربوبية لا يكفي ولا ينفع إلا إذا كان معه الإقرار بتوحيد الألوهية وتحقيقه قولا وعملا واعتقادا። ሁለተኛ ልናውቀው የሚገባን አሉ። እስካሁን እንግዲህ አንደኛ የመጀመሪያ አሳለ። ሁለተኛ ልናውቀው የሚገባን በተውሂድ ሩቡቢያ ብቻ ማመን አይበቃምም አይጠቅምምም ተውሂድ አልኡሉሂያ አብሮ በተውሂድ አልኡሉሂያ ማመንና መተግበር አብሮ እስካልተጨመረ ድረስ ይላል። وأن المشركين الذين بعث إليهم نبينا محمد صلى الله عليه وسلم ይህንንም ታወቂ ግድ ይላል እያሉ كانوا مقرين بتوحيد الربوبية ولم ينفعهم إقرارهم به لما كانوا جاحدين لتوحيد الألوهية። ይህም ሊታወቅ ይገባዋል። ረሱሉ عليه الصلاة والسلام የተላኩባቸው ህብረተሰቦች ተውሂድ ሩቡቢያን ያምኑበት ነበረ። እማመናቸው ጋር ግን አልጠቀማቸውም። ምን ስለሆኑ? ለማካኑ የጅሐዱነ ማለት የሚክዱ ስለሆኑ ለተውሂድ الኡሉሂያ የተውሂድ الዒባዳ፣ ተውሂድ الطلب፣ ተውሂድ القصد ብዙ ስሞች አሉት ብለናል። ስም ላይ ችግር የለም። እሱን ስለካዱ ተውሂድ الሩቡቢያን በሱ ማመናቸውና እሱን ማወቃቸው ብቻ እንዳልጠቀማቸውም ማወቅ ይረዳ ይገባል፣ ግድ ይላል ይሉና አርሰለሁ الله ቅድም የቀራነውን መትን ሲሸርሑ አይ አነ ሙሽሪክ العرب الذين بعث إليهم محمد صلى الله عليه وسلم ይሄ መትኑ አባባሉ ነው የሚሉት ሲብራራ ሲሸረህ የአረቦች አጋሪዎች ረሱሉ عليه الصلاة والسلام የተላኩባቸው ማለት ነው። እንግዲህ ረሱሉ عليه الصلاة والسلام ሪሳላ የጀመረው ቢቀውሚህ ነው፣ በሳቸው ነው ማለት ነው እንጂ ለሳቸው ብቻ ነው የተላኩት ማለት አይደለም። ሪሳላቸው ካፋ ነው። يعبدون الله ويتعبدون ብለዋል። يتعبدون ويحجون ويتصدقون ይሄ ማለታቸው ምንድነው? ማዕናው ሙሽሪኩል አረብ ረሱሉ የተላኩባቸው የአረብ አጋሪዎች አላህን ይገዙ ነበር አሉ። ወለም ተንፈዕሁም هذه العبادة ያምልኮት ምንም አልጠቀማቸውም አሉ። ለምን? ለማ ካነት መኽሉጠተን ቢሽርክ الأكبر ታላቅ በሆነው ሽርክ የተቀላቀለች ስለሆነች ያልጠራት ተውሂድ ስለሆነ አልጠቀማቸውም አሉ። ወላ ፈርቀ በይነ አን የኩነ المشرك به مع الله سبحانه صنما أو عبدا صالحا أو نبيا مرسلا أو ملكا مقربا። لا فرق ማለት ልዩነት የለም። አላህ ጋር የምታጋራው ነገር መላኢካም ይሁን ታቦትም ይሁን ሰነም፣ አላህን የሚፈራ ባሪያም ይሁን ነብይም ሙርሰል ይሁን ወደ አላህ የቀረበ መላኢካም ይሁን ሽርክ ካረክ ከአላህ ሌላ ከሆነ የምታሻርከው ነገር ሁሉም አንድ ነው። ስለዚህ ኢባዳ ሊጠቅማቸው ያልቻለው በዚህ ሳቢያ ነው ይላል። ወላ አን የኩነ قصد المشرك أن معبوده ليس شريكا لله في ملكه بل هو مجرد وسيلة إلى الله ومقرب إليه። ይሄም ፈርቅ የለውም። ስታመልከው ከአላህ ሌላ ያለውን ነገር ስታመልከው አላህ ጋር ስልጣን ጋር በስልጣን ይጋራል ብለህ ብታምንም እኛ ዘንድ አለ ብለናል። ይሄ ሙስሊም ነኝ የሚሉ ወላሂ አለ ተውሂድ ሩቡቢያ ልጅ ይሰጣሉ ሰዎቹ ይላሉ፣ ያከብራሉ፣ ያደህያሉ ይላሉ። እንግዲህ በአካባቢ ከሌለ የለም ብለህ ኢንካር ማድረግ አትችልም። አላውቅም ነው የሚባለው የማይታወቀውን ነገር ያከብር። ልጅ ይሰጣሉ ይላሉ፣ ከህመም ያሽራሉ። ይህንንም ብትል ይህንን ሳትል አላህ በስልጣኑና በኸልቁ በረዝቁ በኢሕያ በኢማታው ብቸኛ ነው፣ ግን እኔ ወንጀለኛ ነኝ፣ ይሄኛውን ሰውዬ ተቀርቡ የማደርገው ወደሱ ወደ አላህ እንዲያቀርበኝ ነው፣ በስልጣን አላህን አይጋራም ብትልም ሁለቱም አንድ ነው። ሽርክ ነው፣ ሽርክ ነው። ግልጽ አይደል? ስለዚህ ከሁለቱም መራቅ ያስፈልጋል። ፈደለ ذلك على أمرين። አሁን ያለፈው አባባል የሚጠቁመው ነገር ካለ በሁለት ነገሮች ላይ ይጠቁማል አሉ። አልአወሉ የመጀመሪያው ከሁለት ነገሮች أن الإقرار بتوحيد الربوبية وحده لا يكفي للدخول في الإسلام ولا يعصم الدم والمال ولا ينجي من عذاب الله። ይሄን እንረዳለን። ተውሂድ الربوبية ብቻ ማመን እስልምና ለመግባት በቂ አለመሆኑ፣ ደምህንም እንደማይጠብቅልህ ንብረትህንም እንደማይጠብቅልህ ከአላህም ቅጣት የውመል ቂያማ አያድንም። الإقرار بتوحيد الربوبية وحده እነዚህን ነገሮች ሊያደርግ አይችልም። ምክንያቱም ረሱሉ عليه الصلاة والسلام የተጋደሏቸው አላህን ያመልካሉ፣ ሐጅ ያደርጉ ነበር ያሸበብ። እንደውም ወንጀል በወነጀልንበት ልብስ ሐጃ እናረግም አንጠውፍም እያሉ ራቁታቸውን ይጠውፉ ነበር ይባላል ኩፋር ቁረይሽ። ይሄ ሁሉ ምን ፈልገው ነው? ተቀርብ ኢለላህ Subhanahu Wa Ta'ala። ግን መኽሉጥ ስለሆነ ቢሽርክ አልጠቀማቸው። ሁለተኛው الأمر الثاني ካሁን ካለፈው የምንረዳው أن عبادة الله إذا دخلها شيء من الشرك أفسدها فلا تصح العبادة إلا مع الإخلاص። ይህንንም እንረዳለን አሉ ካለፈው አባል። عبادة الله የአላህ አምልኮት ከሽርክ ማንኛውም ነገር من الشرك الأكبر ውስጧ ከገባ ዒባዳዋን ያበላሻታል። ትርፉ መልፋት ብቻ ነው፣ ኸሳረተ ዱንያ ወልአኺራ ይሆናል ማለትን ካለፈው እንረዳለን አሉ። ይሄ እንግዲህ ኹላሳውን ወይም ፋይዳውን ሲነግሩን ማለት ነው። አያ ደሊል ማስረጃ ፈስረን ቀርተናል። እሱም ደግሞ ሲሸርሑ ሻሪሑ ምን ይላሉ? يقول الشيخ رحمه الله فإذا طلبت الدليل ማስረጃ ከፈለክ አሉ على أن المشركين مقرون بهذا አሁን ባልነው የሚያምኑ ለመሆናቸው ማስረጃ ንገረኝ ወይም አምጣልኝ ካልክ ማለታቸው ነው አሉ። يعني بتوحيد الربوبية وأنهم يشركون في توحيد الألوهية توحيد الربوبية ላይ አምነው የሚያጋሩት ተውሂድ الألوهية ላይ ለመሆኑ ማስረጃ ከፈለክ ማለታቸው ነው አሉ። إذا أردت الدليل على هذه المسألة العظيمة እንግዲህ ሼክ حفظه الله መስአላውን ከባድ መስአላ ነው እያሉት ሌሎቹ እንግዲህ አላህ የፈተናቸው ግምት አይሰጡት። በደቃይቅ ተውሂድ መረዳት ይቻላል ይላል። በደቃይቅ ከሌላ ተውሂድ መረዳት ይቻላል፣ አስፈላጊው ሌላ ነው፣ ዑምር ማለቅ ያለበት በሌላ ነገር ነው ይላል። وهذا ضلال مبين نسأل الله أن يعيذنا منه. التي يعرف بها الحق من الباطل ያቺ ማስረጃ ሐቅ ተባጢል የሚታወቅባትን ማስረጃ ከፈለክ አሉ ፈቅራ ቀውለሁ ተዓላ ወይም التي يعرف بها الحق من الباطل ማለት هذه المسألة العظيمة من ይላሉ? قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله فقل أفلا تتقون የሚለውን ቅድም የተባለውን አንቀጽ እሱን ስታነብ ማስረጃ ታገኛለህ። በተደቡርና በተመዑን ከቀራ ማለታቸው ነው። ይሸርሑልናል ሻሪሑ ይሄን አንቀጽ። فالمشركون الذين بعث فيهم الرسول ማለት ነው عليه الصلاة والسلام يعترفون بأن الله هو الخالق الرازق المتصرف في عباده። ኻሊቅና ራዚቅ በባሮቹ ላይ ሙተሰሪፍ አስተናባሪ በመሆኑ ያምናሉ አሉ። الذي بيده الأمر لا ينكر أحد منهم هذا قاطبة كلهم የሚክድ የለም ይሄንን ያምናሉ ሁላቸውም አሉ። ማስረጃ قال تعالى قل من يرزقكم من السماء والأرض ሲሸርሑ هذا الرزق الذي تأكلون منه وتشربون وتلبسون وتركبون من الذي جاء به እናንተ የምትበሉት እንደሚበሉ አይክዱም፣ እንደሚጠጡ አይክዱም። የሚጋልቡት ነገሮች አሏቸው በዛው በነበረው ሰዓት ቁርአን ሲወርድ ባለው ሰዓት። من الذي جاء به هل جاءت به الأصنام የምታመልኳቸው የእናንተ ጣዖቶች ናቸው ወይ የሰጧችሁ? የምትበሉት የምትጠጡት የምትጋልቡት ነው የሚሉት ሼክ ሐፊዘሁላህ። አልአስናሙ ጀማዳት፣ ጀማዳት ማለት የሆኑ ጀማዳቶች ህይወት የሌላቸው ነገሮች ናቸው አሉ። ወሒጃረቱ ድንጋዮች ናቸው። አሚል አሽጃሩ አሚል አምዋቱ አዊል ቁቡሩ አዊል አምዋቱ አዊል ቁቡሩ ወልአድሪሐቱ ኩሉሃ ላ ተእቲ ቢአርዛቂኩም ፈሁም ያዕተሪፉነ ቢአነ አስናመሁም ላ ተኽሉቁ ወላ ተርዙቅ። ይህንን ያምናሉ። ስለዚህ ማን ነው ብትላቸው እነዚህ ናቸው አይሉም። ስለዚህ ቃለ ተዓላ አመን የምሊኩ السمع والአብሳር السمع الحاسة العظيمة እንግዲህ ከባድ አካል ነው ሸባብ፣ ይሄ ጆሮ ማለት የአላህ ኒዕማ ነው። ስለዚህ ወፊ አንፉሲኩም ወፊ الأرض آيات للሙቂኒን ይልና አላህ Subhanahu Wa Ta'ala በመሬት ብዙ ተአምሮች አሉ የቂን ላላቸው ሰው ይልና ወፊ አንፉሲኩም ይላል። እናንተ ላይ ላያችሁ ላይ ያለ ብዙ ተአምር አለ ብታስተነትኑ ይላል። እነዚህ ሙፈሲሮች እዚህ ገብተው በጣም ይገርማል። የጆሮ የሚባለው ነገር እንግዲህ አጢባዎች ካሉ ወይም ደግሞ ይሄ አኸሳዮች ካሉ እንዳንሳሳት ማለሽ አይጨምርም ይላሉ። ሰውየው ህፃን ነው፣ ጆሮው ነው ያው ነው፣ ሲያድግም ያው ነው። ሰውነቱ ሲጨምር ጆሮው ቢጨምር ተተኸየል ሰው አይመስልም፣ ወላሂ አይመስልም ሰው። ያላህ አያው እኛ ላይ አጃኢብ ነው፣ ግን የሚያስተነትን ሰው ያስፈልገዋል። እየጨመርክ ስትሄድ አሁን ብዙ ሰው ትላልቅ ሰው አለ፣ ጆሮው ነው። ስለዚህ ወፊ አንፉሲኩም አፈላ ቱብሲሩን ብዙ አያቶች አሉ ላያችን ላይ። ስለዚህ هذه الحاسة العظيمة التي تسمع بها الأصوات እንዳለ ድምፃዊ ነገር የሚሰሙባት ይላል። والبصر الذي تبصر به المرئيات هذه العين التي يجعل الله فيها هذا البصر وهذا النور من الذي خلقه فيك؟ ራስህን ራስህ ጠይቅ። ማን ነው የሰጠህ? ማን ነው የሰጠህ? አሁን ህፃን ልጅ ስናለማምድ ቃል ያ ሸባብ ይሄን ማን ነው የሰጠህ? ይሄን ማን መጀመሪያ ስሙን፣ ይሄ ምንድነው? ይሄ ምንድነው? ሕክማ አለው ያ ሸባብ፣ ማሳወቁ ጥሩ ነው። ግን ባባ እንዳይል ይሄን ማን ነው የሰጠህ ሲሉት አላህ እንዲል ማስተማር አለብን። እሱ ባባ ሊል ይችላል። ባባ لا يملك السمع ولا يملك البصر። ባባም አላህ ሰጥቶት ነው፣ ባባንም ያመጣው ይሄን ገርዝ በተለይ አቂዳ የሚባለው ነገር ያሸባብ ከህፃንነት ማስተማር አለበት። በኋላ አቂዳ የሚማር ሰው ትንሽ ችግር ላይ ይወድቃል። طيب ስለዚህ አላ ኩልን ማን ነው የኸለቀው? هل خلقه أحد غير الله؟ لا والله። فهل رأيتم أحدا من الخلق أوجد في أحد السمع إذا سلب منه؟ وهل يستطيع أحد أن يرد للأعمى البصر الذي ذهب عنه؟ እንግዲህ አንዳንድ ሰዎች ሹብሃ ሊመጣባቸው ይችላል። ያሸባብ ብዛት የጢብ የሚባለው ነገር ትንሽ ተጠውር አድርጓል ስለሚሉ አንዳንድ ሰዎች አይናቸው ተሰውሮ ሐኪም ቤት ሄደው ይድናሉ፣ ወይ ጆሮአቸው እንትን ብሎ ሐኪም ቤት ሄደው ይድናሉ፣ ዶክተር ሰጣቸው ልንል አንችልም። ይሄ ዶክተር ስራ ዒላጅ በዲናችን አለ፣ የሌለ አያመጣም። ወላሂ የሌለ አያመጣም። አለ በሆነ ምክንያት እሱ ኺብራ ተምሯል፣ ያውቀዋል፣ አንተ አታውቀውም። አለ በሶሩ አለ ያያል፣ ብረቱም ነጩም ጥቁሩም ይሰራል። ግን በሆነ ነገር ምን ሆኗል? ተሸፍኗል። ጆሮህም እንደዛው ጊዜያዊ ሊሆን ይችላል። እሱ ስለተማረ አላህ ሙሰቢብ አልአስባብ አስባቦችን አስተምሮታል፣ ተምሯል። በዛ ምክንያት ያንን የተሸፈነውን ይገልጽልሃል እንጂ የሌለ አያመጣም። ምናልባት አይንህ የሚያስጠላ ሆኖ የማያይ ከሆነ ከፈሰሰ የሆነ የሚያይ የሚመስል አይን ሊሰጥህ ይችላል። ለይታ ማለት ሰው ሲያይ እንዳታስጠላ ወይ አንተ ቅር እንዳይል፣ ግን የሚያይ አይን አይሰጥም። ጆሮም ከዛል። ስለዚህ ራሳችን በራሳችን ብቻ وفي كل شيء له آية تدل على أنه واحد። እዚህ ዱንያ ላይ ማንኛውንም ነገር ብናስተነትን ብናይ ወላሂ አላህ ብቸኛ ለመሆኑ መመለክ ያለበት በብቸኝነት እሱ ብቻ ለመሆኑ ብዙ ነገሮች ማስረጃዎች አሉ። ስለዚህ ይሄ ሲያብራሩ ምን ይላሉ? ይሄንን ያደረገው ማን ነው? አላህ ነው። ከአላህ ሌላ ማንም ሊያደርግ አይችልም። لو اجتمع أهل الأرض كلهم على أن يجعلوا في عينه بصرا ما استطاعوا لا الأصنام ولا الأطباء ولا الحذاق من العلماء። እንግዲህ ጣዖቶችም ሆነ ደካቲራዎችም ሆነ አጢባ ማለት የጠቢብ ጀምዕ ነው። ወለል ሑዛቁ من العلماء ይሄ ዑለማ የሚሏቸው አሁን ዘመናዊ ሳይንቲስቶችም ሆኑ ሁላቸውም ተሰብስበው አላህ Subhanahu Wa Ta'ala የሌለ አይን ያረገውን ለማምጣት ተሰባስበው አይችሉም። አኺር صفحة في سورة الحج ምን ይላል አላህ Subhanahu Wa Ta'ala? يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له። መክለቁን ይተውና ደግሞ ወኢን يسلبهم الذباب شيئا لا يستنقذوه منه። ዝንብ መፍጠር ይሄ ሌላ ጉዳይ ነው። መፍጠሩ እንግዲህ ዝንብ አኸሰል ሐሸራት ዝንብ ነው ይላሉ። እንግዲህ فيه العلاج وفيه الداء وفيه الدواء የሚለው ጋር አይገባም ይላሉ። እዛ ሌላ ሐዲስ አለ፣ እሱ ያለ ሐዲስ ነው እናምንበታለን። ላኪን እሱ ነጃሳ ላይ ነው የሚወድቀው። ሽቱ ስትቀባ አይመጣም፣ ሌላ ነገር ሲያይ ይመጣል። እሱን አይፈጥሩም ይልና መፍጠር ቀርቶ መጥቶ ቢልሰው ያ የሚመለከውን ነገር ማለት ነው። ዝንብ ያርፍና ይልሳል፣ የሚወስደው ነገር አለ። ያን የወሰደውን ነገር አምጣ ብሎ መቀማት አይችልም ነው የሚሉት። መፍጠሩ ሳይሆን አላህ የሚለው የወሰድክ የሆነ ነገር ከኔ ልሰሃል መልስልኝ ማለት ማስመለስ አይችልም። ከዚህ በላይ ቁርአን ሙቢን ነው ያሸባ በጣም የተብራራ ለሰዎች እንዲገባቸው አላህ Subhanahu Wa Ta'ala አግርቶልን። ያላህ ከላም በጣም ከባድ ነበር፣ ግን አላህ Subhanahu Wa Ta'ala ሰዎች እንዲመሩበት ስለፈለገ ወለቀድ የሰርና القرآن للذكر። ስለዚህ ፈልሰፋ ብዙ አያስፈልግም። በዓለም ያለው አሁን ሰዎች የጠፉት በፈልሰፋ አይነት ነው። ይህን ሁሉ ያደረገው አላህ ብቻ ነው ይላሉ። فالمشركون معترفون بأن أصنامهم لا تعمل أي شيء من ذلك. قال تعالى الله من ይላል? قل أرأيتم ንገሩኝ እስኪ ማለት ነው። أرأيتم ማለት أخبروني إن أخذ الله سمعكم ይህን መስሚያችሁን አላህ ቢይዘው ቢወስድባችሁ፣ ወአብሳረኩም አይኖቻችሁንም አላህ ቢወስደው እንደሰጣችሁ እሱ ቢወስደው አለ። ወኸተመ ዐላ ቁሉቢኩም ቀልቦቻችሁ ላይ ቢያሽግባችሁ፣ መን ኢላሁን ገይሩላህ የእቲኩም ቢህ ከአላህ ሌላ የትኛው አምላክ ነው ሊሰጣችሁና ሊያመጣላችሁ የሚችለው ማን ነው በላቸው። هذا تحدي لا يستطيع ሊያታልልህም አይችልም። يا شباب ዶክተር ራሱ መርምሮ ጃዝ አለ ከእውነት ከሌለ አይንህ ያዕተዝር ለክ የሆነ የራሱ ቋንቋ አለው። እንግዲህ በእንግሊዘኛ ሊያወራ ይችላል፣ በአማርኛ ሊያወራ ይችላል፣ በአረበኛ ሊያወራ ይችላል። አልሙሂም የሆነ ቃል ያመጣና ያንተ ነገር ቅርታ አይሰራም ይልሃል። ቢማ يعرفه من اللغة እንጂ የሌለውን ነገር ሊሰጥህ የሚችል የለም። ይህን የሚያደርገው እሱ ብቻ ከሆነ የሚመለከውም ማን ነው መሆን ያለበት? እሱ ብቻ ነው መሆን ያለበት። طيب لا يوجد أحد يجيب عن هذا السؤال ولا أحد ሊመልስ ጥያቄው ተሐዲው አለ ለኛም ለማንኛውም ሰው ነው። እኔ የሚል ካለ መመለስ ይችላል ወይ ከሌ አለ የሚል ካለ የለም። ولا أحد يستطيع غير الله أن يأتي بالسمع والبصر በአይንና ጆሮ ይዞ ሊመጣና ሊሰጥ የሚችል ማንም የለም ይላሉ። ومن يخرج الحي من الميت ويخرج الميت من الحي እሱን ሲያብራሩ هذا من العجائب يخرج الحي من الميت يخرج الزرع من الحبة ويخرج المؤمن من الكافر ويخرج الميت من الحي يخرج الكافر من المؤمن ويخرج البيضة من الطائر الذي يقدر على هذا هو الله سبحانه وتعالى. ስለዚህ ይህን ሁሉ የሚያደርገው ማን ነው ቢባሉ መልሱ አላህ ነው ይላሉ። ይህን ማለታቸው ብቻ አልበቃቸውም። ومن يدبر الأمر هذا عموم እንግዲህ ይሄ عموم بعد خصوص ነው ያልነው ቅድም። ይሄ ሁሉንም ያለፉትን ነገሮች ያካትታል። ያኒ ኩል الأمور عموم ማለታችን ሁሉንም ነገር ያካትታል ማለታቸው ነው። من الموت والحياة والمرض والصحة والكفر والإيمان والغنى والفقر والليل والنهار والعز والذل والملك አሁን የተባሉትን ነገር ሁሉ አላህ Subhanahu Wa Ta'ala في سورة الرحمن كل يوم هو في شأن ይላል። ስለራሱ ሲናገር كل يوم هو في شأن። አላህ Subhanahu Wa Ta'ala ሰዎች በሰው የሚሆን ይመስላቸዋል። አንድ ስልጣን አለኝ ብሎ ሲንቀባረር የነበረ ሳያውቀው አላህ Subhanahu Wa Ta'ala ያወርደውና እሱ በሚያውቀው መንገድ ሌላውን ይሾመው። ሀብት አለኝ ብሎ ሲኮራ ሀብቱ እንደሌለ ያደረገውና ሌላውን ሀብታም ያደርጋል። ጤና አለኝ ብሎ ሰዎችን ሲደርር አዛ ሲያደርግ ጤና ያሳጣውና ሌላውን ታሞ ሞታለሁ ያለው አስታማሚው ይሞትና ታማሚ የሚድንበት ብዙ አጋጣሚ አለ። ያሸባ ሙስተሽፋ ገብቶ አስታምማለሁ ብሎ ሄዶ የታመመው ድኖ ይወጣል። አስታማሚ ምን ይሆናል? ይሞታል። ብዙ አጋጣሚ አይተናል በአካል። ስለዚህ ይህን ሁሉ የሚያደርገው አላህ Subhanahu Wa Ta'ala ነው። ዑሙም ማለት እነዚህንም ሌሎች አሁን ያልተጠቀሱትን ነገሮች የሚያከናውነው አላህ ብቻ ነው። يعطي ذلك من يشاء አሁን የተባለውን ለፈለገው ይሰጣል። ويأخذه ممن يشاء كل ما يجري في هذا الكون እዛ ዓለም ላይ የሚከሰቱ ሁሉ ክስተቶች من تقلبات وتغيرات ከመገለባበጥና ከመቀያየር من الذي يجيد هذه التغيرات وهذه التقلبات እንዲቀያየሩና ነገሮች እንዲገለባበጡ የሚያረጋቸው ማን ነው? እንግዲህ ይሄንን ኢንካር የሚያደርግ የለም ይባላል። በድሮዎቹ ጊዜ ደህርዮች የሚባሉ في سورة ማን ነው የተዘከሩት? አልጃሲያ من الحواميم السبعة أو الحواميم السبع سورة الجاثية የምትባል አለች ሐሚም። እዛ ላይ ይዘክራል አላህ Subhanahu Wa Ta'ala وما يهلكنا وقالوا ما هي إلا حياتنا الدنيا نموت ونحيا وما يهلكنا إلا الدهر። እነዚያ ሸባብ ድሮ ደህርዮች ይባላሉ። ነገርን የሚነስቡት ወደ ደህር ነው። ጊዜ ሲቀያየር የሚሞት ይሞታል፣ የሚፈጠር ይፈጠራል፣ አምላክ የለም የሚሉ ጥቂቶች ሰዎች ነበሩ። እነዚህ አትባዕ ፊርዓውን ነው የሚባሉት። ያ ሸባብ ፊርዓውን الوجود أنكر الوجود الإلهي في الظاهر በዛሂር ኢንካር አድርጓል ይባላል። ما علمت لكم من إله غيري لكن في النهاية ሲያስመስል ኑሮ ምር የመጣ ጊዜ آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين بعدما فات الأوان الآن وقد عصيت قبل وكنت من المفسدين فاليوم ننجيك ببدنك لتكون لمن خلفك آية። የእሱ አትባዖች አሉ። በአሁኑም ሰዓት በአረበኛው ሹዑያ ይባላሉ፣ በእኛ ሶሻሊስት የሚባሉት الرئيس الأسبق الكان هنا كان شيوعيا ينكر وجود الإله። ይሄ ሩሲያ የሚባለው የሚመራው እነሱ የሚሉት አላህን ይክዳሉ። ያሸባ ግን ጥቂቶች ናቸው እና በውስጣቸው ደግሞ ያምናሉ። በዛሂር ነው ሰውን የሚያስመስሉ። لا إله والحياة مادة ይላሉ አባባላቸው። ما هي إلا أرحام تدفع وأرض تبلع። እነዚህ ኢንካር ያደርጋሉ። ላኪን يعني قصة قصيرة ሲያስተምር ይባላል። የነዚህ አይነት ሰዎች መምህር في እንግዲህ ብዙ ሰዎች ያሸባብ አፍካር ይዘው የመጡ ሰዎች በተለይ ጫና መፍጠር የሚፈልጉት في دوائر التعليم ላይ፣ ታዕሊም ላይ የሚማረው ህብረተሰብ ትምህርት የሚወስደው ሰው ላይ ጫና መፍጠር ይፈልጋሉ። ምክንያቱም እምነት አላቸው። የተማረ ከተያዘ ሌላው የተማረውን ይከተላል የሚል እምነት አላቸው። وهذه فكرة خاطئة። አሁን ሰዎች በሰው አይታለሉ። እንግዲህ በዱንያና በሌላ ነገር ሊታለሉ ይችላሉ። አሁን ሰዎች አልሐምዱሊላህ في وعي وإن قل። المهم من هذه المدرسة وجود الإله إنكار የሚያደርግ ኡስታዝ ልጆች ሰብስቦ የሙስሊም ልጆች ሲያስተምር ይላሉ። ቂሳው እንግዲህ መራ علينا قديما የሚነክሩ አሉ ለማለት ነው። ትንሽም ቢሆን ጠየቃቸው። አሁን እንግዲህ ሐዋስ አልኸምሳ የሚባሉ አሉ ያሸባ ይሄ ማየት፣ መስማት፣ ማሽተት፣ መቅመስ፣ መንካት። ስንት ሆኑ? አምስት ናቸው። ያለ ነገር አላቸው ሲያስተምራቸው ነው። አላህ የለም እኮ እያለ እያስተማረ ነው። ያሸባብ ኡስታዝ ሆኖ ተማሪዎች ፊት ሙስሊሞች ልጅ ፊት ሆኖ እያስተማረ አላህ አለ ትላላችሁ አላቸው። አላህ የለም ላ ሐውለ ወላ ቁወተ ኢላ ቢላህ አይባልም፣ ግን ስላለው ነው። ኩፍር ሒካያ የሚያደርግ ሰው ካፊር አይደለም። ሲነግራቸው ምን አለ? ነክታችሁታል አላቸው። አልነካነውም። አይታችሁታል? አላየነውም። ቀምሳችሁታል? አልቀመስነውም። አሽታችሁታል? አላሸተትነውም። በእነዚህ በአምስቱ ነገር ካልተገኘ አንድ ነገር ምንድነው የሚለው ሰውየው? የለም። በዚህ ሰዎችን ልጆችን አሳምኛለሁ ብሎ አምኗል። ከጠለባዎቹ መካከል እንግዲህ ኢብቲዳኢ ያሉ ልጆች ናቸው። ያሸባብ ገና አሊፍ ባ በእኛ አባባል በእነሱ አባባል የኛው ቋንቋቸው አለ ኤቢ ምናምን የሚሉት እሱን የሚሉ ገና እንግዲህ ሐቅን ያሸባብ ፋጅርም ቢሆን ሐቅን ያብራራል ብለናል። በፋጅር ሐቅ ሊብራራ ይችላል፣ በህፃንም ሊብራራ ይችላል። ሰማችሁ አለ ጓደኛቸው ተነስቶ ከነዛ ከህፃናቶቹ መሃል ይሄ ኡስታዛችን አቅል ማለት ምን ማለት ነው? ያሸባብ በአማርኛ አእምሮ ማለት ነው። አእምሮ ያልከውም ብለዋል። المهم መጅኑን አድርጎ አወጣው። ህፃኑ ልጅ የዚህን የኡስታዛችንን አእምሮ ነክታችሁታል አላቸው። አልነካነውም። አሽታችሁታል? አላሸተትነው። ጠይብ አይታችሁታል? አላየነውም። አምስቱን ሁሉ አመጣና ህፃኑ ኢዘን በአምስቱ ሐዋሶች ስላልተገኘ አልኡስታዝ هذا مجنون ما عنده عقل واضح يا شباب። ስለዚህ ውጁድ አልኢላሂ ኢንካር የሚያደርጉ ሰዎች በራሳቸው ነው የሚጫወቱት። እና አላህ Subhanahu Wa Ta'ala ማንኛውም ፍጡር አላህ መኖሩን ያውቃል። ይመሻል፣ ይነጋል። ማነው ሌሊቱን የሚያመጣው? ማነው ቀኑን የሚያመጣው? አንተ ከየት ነው የመጣኸው? ማን አመጣህ? ይሄ ሁሉ ጥያቄ ስለሚመጣ አላህ Subhanahu Wa Ta'ala በመኖሩ በአላህ ማመን ማለት በመኖሩ እናምናለን፣ በወህዳንያው እናምናለን። ቢአስማኢሂ ወሲፋቲሂ ሸሪካ የለውም፣ በዛቱም ሸሪካ የለውም። ይህ ሁሉ ግን ዋናው ምንድነው? በአምልኮት በዒባዳም ብቸኛ ነው። ይህን ነገር ሁሉ የሚያደርገው በብቸኝነት ስለሆነ አምልኮትም የሚገባው ምንድነው? በብቸኝነት እሱ ብቻ ነው የሚመለከው ብለን እስካላመን ድረስ በእምነት ደረጃ በተግባር ደረጃ ይህንን እስካላረግን ድረስ የምናረጋቸው ዒባዳዎች ቢበዙ እንኳን ትርጉም እንደሌላቸው ካለፉት ማስረጃዎች እንጠቀማለን። ጠይብ ምን ላይ ቆም መነሻ እንዳናጣ። ናም فسيقولون الله يكون درسنا القادم. نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم على نبينا محمد وعلى آله وصحبه أجمعين.